አሰላሙ አለይኩም ወረህመቱላሂ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ውዶችዬ ቪዲዮ like፣ share አድርጉልኝ ውዶችዬ። ኢንሻአላህ ሁላችንም የራሳችን የሆነ አላማ አለን፣ ህልም አለን፣ ኢላማ አለን። ኢንሻአላህ ማንኛውም ሰው የወጣበትን አላማ መርሳት የለበትም እና በዚህ አጋጣሚ አንድ ነገር comment አይቼ ነውና እንዲህ አንዳንዴ በምሰጣቸው ሀሳቦች፣ በምሰጣቸው ነገሮች እንዲሁም ደግሞ በምንነጋገረው ንግግር አንዳንድ ነገር አለና በነገራችን ላይ እኔ ያልኳችሁን ሁሉ መተግበር አለባችሁ ማለት አይደለም፣ ግን ለአንዳንድ እህቶች ይጠቅማል። ለምሳሌ አንዳንድ እህቶች በጣም መፍትሄ ግራ የገባቸው እህቶች አላችሁ። ለዛ ምናልባት ይሄም አለ እንዴ እንድንል ያስታውሰናል። አንድ ነገር ልንገራችሁ፣ አልሐምዱሊላህ ድህነት ሰው ሆኖ ቢገኝ ኖሮ ጓጓው ነበር ብለዋል አልይ ብኑ አቡ ጣሊብ ረዲየላሁ ዐንሁ፣ የፋጢማ ባለቤት የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ባል። እና ድህነት ከባድ ነው አውቃለሁ። እና ከዛ ግን አንድ ነገር ያየሁት ነገር አለ እና በዚህ እንዲህ ሀሳብ ስንለዋወጥ አንድ እህት ምን ትላለች? እናታቸው አረብ ሀገር ያለች ልጅ ወይም ደግሞ እናታቸው አረብ ሀገር ያሉ ልጆች ዝንጥ ብለው ነው የሚያድጉ ይላል። ሱብሃንአላህ። በእርግጥ አዎ ወላሂ ዝንጥ ብለው ነው የሚያድጉ፣ እንደ ሀቅ ቆንጆ ልብስ እየለበሱ እንዲሁም ደግሞ ምግቡ ያው የተሻለ ነገር ነው። ለምሳሌ እኔ ሽሮ ከምበላው እነሱ የተሻለ ነገር ይበላሉ። በነገራችን ላይ ሀብታሙም ድሃውም እኩል ነው የሚበላ። ወላሂ ከስንት አንድ ነው ስጋ። እንደውም ቆንጆ ምግብ ያለ ድሃ ቤት ነው። የምር ነው የምላችሁ። በነገራችን ላይ ሀብታም ቤት ትንሽ ቀን አንድ 5 ቀን ዋል ደር በሉና አንድ ሀብታም ቤተሰብ ላይ ወላሂ ወጭ እንኳን ሲጠየቁ እንዴት እንዴት እንደሚያረጋቸው፣ ለምን አላህ ሱብሃነሁ ወተዓላ ለፈተናን ያንን ኒዕማ የሰጣቸውና በቃ ከሚስቱ ጋር ራሱ ስጠኝ ብር አትስጠኝ የወጭ ምናምን ጠብ ነው። ምሬ ነው የምላችሁና ሱብሃንአላህ ብቻ ብዙ ነገሮች አሉ፣ ብዙ ሙሲባዎች ችግሮች አሉና ድሃ ቤት ግን ሱብሃንአላህ እንደ ቤቱ ምናምን ያላቸውን በልተው ጠጥተው ይተኛሉ። አልሐምዱሊላህ። በነገራችን ላይ ከጥሩ ልብስ ከጥሩ ምግብ ጥሩ ስነ ልቦና፣ ጥሩ ባህሪ፣ ጥሩ አእምሮ አስተሳሰብ ያለው ሰው ሀብታም ነው ብዬ ነው የማስበው። እና በእርግጥ ዝንጥ ብለው ልጆች ያድጋሉ፣ ግን የሚገርመው በብዙ ነገር ይጎዳሉ። ዋናው ምንድነው? ስነ ልቦናቸው። እናትህ እኮ ውጭ ሀገር ናት፣ ገባችሁ? ይሄ መባል እናትሽ ውጭ ናት። ሁለተኛ ይሄ ንግግር፣ ሶስተኛ ማለት ነው እናት ከስንት አንዴ ነው የምትደውል። እናት የልጇን ባህሪ የልጇን እንዴት አድርጋ እንደወለደቻት እንዳሳደገቻት እንዴት አድርጋ እንደለፋችላት ስለምታውቅ እናት ለልጇ ሰፍ ትላለች። ልጅት ግን የምታውቀው እዛ ያሳደጋት ሰው ጠዋት ማታ የተንከባከባት ያ ነው ለሷ ትልቅ ኒያማዋ ትልቅ እንትኗ። ወላሂ ምሬ ነው የምላችሁ። በዚህ በቃ 100% እኔ አንድ ነገር ልንገራችሁ፣ አልሐምዱሊላህ ብዙ እህቶችን እዚህ ራሱ እዚህ ሀገሬ ላይ ጅዳ እናት አባቶቻቸው ያሉ ልጆች አሉ። ግን ወላሂ ምሬ ነው እናትህ የት ናት፣ አባትህ የት ነው፣ ማነው እናትህ፣ ማነው አባትህ ሲባል ይናገራል። ግን በጣም የሚወደው አያቱን ነው ወይም ያሳደገውን አክስት አጎቱን ነው። በነገራችን ላይ ልጆቻችሁን ለምሳሌ በልጅነታቸው የጥላችኋቸው የሄዳችሁ ልጆች ከ6 ከ7 ዓመት በኋላ እናንተ አብራችኋቸው ብትሆኑ እነዛ ልጆች የእናንተን ባህሪ፣ የእናንተን አህላቅ፣ የእናንተን እናትነታችሁን በደንብ እንትን ያደርጋሉ። ለምን 6 ዓመት 7 ዓመት አንደኛ ክፍል የሚገቡበት ጊዜ ነው። ከዛ በላይ 10 ዓመት ከሆኑ ግን እርግጠኛ ሁኜ ነው የምነግራችሁ የሚያገናዝቡበት ጊዜ ስለሆነ በጣም የሚያስቡት አስተሳሰብ እንዲቀላል እንዳይመስላችሁ። ወላሂ እንደውም አንዳንድ ልጅ ምንድን ነው የሚሉት ንግግር ላይ ማለት ነው ሰምታችሁ ትሆነ፣ እማዬ እኔ ምንም አልፈልግ አንቺ ብቻ ነኝ፣ እማዬ ስሞት ከምታለቅሽ ነይልኝ፣ እማዬ እንደዚህ እንዴ ይሄን ነገር የታረጋችሁት ከልብስ በላይ እኮ ይሄ ትልቅ ነገር ነው። እናቲት የዛኔ እንዴት ነው የምታለቅስ? እኔ እንደዚህ ያለችኝ አለኝ። እማዬ ስሞት ነው እንዴ የምትሞጭ ልታለቅሽ ነው ምናምን ለምን አሁን አትመጭም ያለች ልጅ አለች። እንደዚህ ያለች ልጄ ያለቀስኩት ልቅሶ ተናግራኝ የማታውቀውን ተናገረች። ተናግሮኝ የሚያውቀው እንደዚህ አለኝ እንደዚህ አለኝ እንደዚህ። አንዳንዴማ እህቶችዬ ጥሩ ምግብ ስላበላችኋቸው ልጆቻችሁን አሳደጋችሁ ማለት አይደለም። መውለድ እኮ ቀላል ነው፣ የምሬን ነው የምላችሁ። ልጆችን ግን በተርቢያ እንዴት አድርጋችሁ እንደምታሳድጉ ለምሳሌ አንድ ነገር ልንገራችሁ። እንደውም እኔ አላቅም፣ በነገራችን ላይ አላቅም፣ ግን አንዳንድ እህቶች ሲነግሩኝ ለምሳሌ አንድ ልጅ ትወልድና ልጇን በ3 ወር የላከችና ሌላ ድጋሜ ልጅ ወልዳ አመት አጥብታ 2 አመት አጥብታ የላከች ፍቅሩ ራሱ አንድ አይደለም ያሉ ልጆች አሉ። በዚህስ ልጅ ያላችሁ እህቶች ንገሩኝ። ወላሂ ምሬ ነው የምላችሁ በደንብ አድርጋችሁ። እንደገና ደግሞ በአሁኑ ሰዓት ማለት ነው ልጆች በጣም ብልጥ ናቸው፣ በጣም ብልጥ ናቸው ሲበዛ ሲበዛ ሲበዛ። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ማለት አገናዝቡ፣ በሁለት መስመር በሶስት መስመር ነገሩ እንዴት ነው፣ ልጆች ምን ያስፈልጋቸዋል፣ ልጆች ምንድን ነው፣ ልጆች ልጆች ብላችሁ ካላሰባችሁ ካላስተዋላችሁ ይሄ ዝም ብሎ ወልዶ መላኩማ ቀላል እኮ ነው ውዶችዬ። ወላሂ እኔ እየጎዳኋችሁ እየተናገርኳችሁ ምናምን አይደለም፣ ግን በቃ ይሆን አስተውሉ፣ አስቡ። ያ ማለት ደግሞ ነገ ነገ ገና ይሄን ሁሉ ነገር ውልቅልቅ አድርጋችሁ ኑ ቶሎ ማለት አይደለም። በቃ ግብ ይኖራችሁ አላማ። ልጆች 8 አመት ከሆናቸው በኋላ እነሱ ብዙ ነገር ያስተውላሉ፣ ብዙ ነገር ያሉ፣ ብዙ ይመለከታሉ። በነገራችን ላይ በአያት እጅ ተቀማጥሎ ያደገና በእናት አባት ልጅ እጅ ያደገ ልጅ ራሱ አንድ አይደለም። አህላቁ አንድ አይደለም፣ ስነ ልቦናው አንድ አይደለም፣ ንግግሩ፣ ሁለ ነገሩ። በአያት እጅ ያደገ ቅጥጥ ብሎ እርት ብሎ ነው የሚያድግ። በእናት በአባት ያደገ ግን ልጇ ምን እንደሚሆንላት ስለምትፈልግ እናት ማለት ነው መግረፍ ታለባት ትገርፈዋለች። አያቲት እኮ አትገርፈውም አታስተምረውም ማለት አይደለም። አሉ እኮ ማሻአላ እንደ ልጃቸው አድርጎ የሚያሳድጉ እናቶች። ግን ያ ልጅ ሲያድግ እናቴ ሌላ ናት፣ ይቻ አያቴ ናት። የሚገርመው አንዳንድ ልጆች ምን ይላሉ? እናቴ እኮ ብትሆን ኖሮ እንደዚህ አትናገረኝም ነበር፣ አትመታኝም ነበር፣ አትለኝም ነበር። በመጨረሻ አያቲት እኮ ስንት ለፍታ ከታይ ከላይ ብላ ምን ብላ አሳድጋ ያንን ልጅ ልክ እናቱ ስትመጣለት ራሱ ሸውከኛ ልጅ አይቻለሁ እኔ፣ የሚያልቀጠቅጥ፣ እንዲህ አርጋኝ እንዲህ አርጋኝ እንዲህ አርጋኝ። ከዛ ልጅትም ደግሞ የልጇን ወሬ ይዛ ከእናቷ ጋር የምትጣላ። ወላሂ ምሬ ነው የምላችሁ። ግን እንደዛ ሆኖ አያቲት ግን የልጅነት ፍቅር አልጠፋም። ግን ሱብሃንአላህ ብዙ ችግሮች አሉ። ለዚህ ምንድነው ልጅን ደግሞ ልጅን ማለት ነው ልጆችን የምታስተምሯቸው በጣም በቅንጦት ያደገ ልጅ እኮ መጨረሻ ላይ ትልቅ ችግሮችን መቋቋም አይችልም። ይሄ በሳይንስ የተረጋገጠ አይደል እንዴ? እያየነውም ነው ደግሞ። በነገ ችግር የሚወጡ የገጠር ልጆች ናቸው። ብዙ ጊዜ ጠንካራዎች የገጠር ልጆች ናቸው። ወላሂ ምሬ ነው የምላችሁ። ብዙ ነገሮች ለምሳሌ ውጭ ሀገር አረብ ሀገር ሂደው ምንም የማያውቁ እንደኔ የኔ ቢጤ ማለት ነው ምስኪን የታያችኋል። ይሄ አጥር ዛሬም ተመልሼ መጥቻ አለሁበት አልሐምዱሊላህ። ወላሂ ምሬ ነው የምላችሁ። እንደዚህ አይነት ቦታ ላይ ኑረው ማለት ነው እንደዚህ አይነት ቦታ ላይ ኑረው ግን አረብ ሀገር ወይም የተሻለ ሀገር ሲሄዱ ዲናቸውን ራሱ ይዘው መጠው፣ ገባችሁ? ይዘው መጠው ላይ አላህ አውዙ ቢላሂ ምን ሸይጣን ረጂም። ወላሂ አየው ጮሆ አስተግፊሩላህ ላዚም ሀሳቤን ሰረቀኝ ታውቃላችሁ። እና ዲናቸውን ተምረው ዛሬ ላይ ትልቅ አስተዋጽኦ እያደረጉ ያሉ እኮ የገጠር ልጆች ናቸው። የከተማ ያረግም ማለት አይደለም። ወላሂ ምሬ ነው የምላችሁ። ግን ብቻ ምን ልላችሁ ፈልጌ ነው፣ ልጆች ከምታበሏቸው በላይ፣ ከምታጠጧቸው በላይ፣ ከምትመግቧቸው በላይ የሚያስፈልጋቸው የስነ ልቦና ምግብ አለ። ለምሳሌ አንድ እህት አረብ ሀገር ያለሽ አንድ እህት ማሻላ ተባረከላ ብዙ ስለ ተውሂድ አውቀሻል፣ ብዙ ስለ ዲናዊ አውቀሻል። ያንን ለልጅሽ ካልነገርሽው ተራ ለኔ ቢጤ ተራማ መንገር እኮ ቀላል እኮ ነው። ወላሂ ማለት እንዴት እንበላችሁ ልጆች እዚህ ጋር ህፃናታ እኔ ብዙ ልጆች የአረብ ሀገር ሁና እናቲት ልጅት ማለት ነው እናቲት አረብ ሀገር ሁና ልጇ ግን ሂርዝ ያለባት ልጅ እኔ አይቻለሁ ባይኔ። አያችሁ ይቺ ልጅ ማለት ነው ልጇን ወልዳ ለእናቷ ሰጠች እንጂ ልጁ እንዴት ነው የሚያድግ ምናምን አታውቅም። ወላሂ ምሬ ነው የምላችሁ። እና እንደዚህ አይነት ነገር አለ። እንደዚህ አይነት አስተዳደግ አስተዳደግ አይደለም። ያ ህፃን ማለት ነው ያ ህፃን እማዬ ይሄ ነገር ሐራም ነው፣ ይሄ ነገር ክልክል ነው፣ ይሄ ነገር አይፈቀድም ብሎ አያቱን አያቴ ይሄ ነገር ክልክል ነው ብሎ ጣል እንዲያረጋት ማድረግ ነው እንጂ ያለባችሁ ወልዶ መላኩ ዝንጥ ብለው ያድጋሉ። ይሄ ተራ ነገር ነው ለኔ ማለት ነው፣ ለኔ ነው፣ ለእናንተ አላቅም፣ ለእናንተ አላቅም። እና ውዶችዬ ጊዜያችሁን ተጠቀሙበት። አሁንም ጊዜ ወርቅ ነው። ከወርቅም በላይ ከአልማዝም በላይ ከ diamond ከሁሉ ነገር በላይ ውድ ነው ኢንሻአላህ። እና ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ይጠብቃችሁ። ቪዲዮን like አድርጉልኝ፣ share አድርጉልኝ። ጀዛኪላሁ ኸይረን። ምርጥ እህቶች አላችሁ ሀሳብ የምትሰጡ፣ ተሞክሯችሁን እንትን የምትሉ ብዙ ነገሮች አሉ። አልሐምዱሊላህ ዛሬ ላይ ገጠር ላይ እንደዚህ አይነት ነገር ኒቃብ ለብሳ አንድ እህት መገኘት እንደኔ ትልቅ እድያ ነው። ኢንሻአላህ ነገ ደግሞ ሁለት፣ ከዛ ደግሞ ሶስት፣ ከዛ ደግሞ አራት ኢንሻአላህ፣ ከዛ ደግሞ ዓለም ኢንሻአላህ ቢኢዝኒላህ።